ሰላም ጤና ይስጥልን ውድ የቤሪቲዩብ ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን በጣም ደህና ነን። እናንተም ደህና እንደምትሆኑ ተስፋ እናደርጋለን። ለዛሬ ደግሞ ይዤላችሁ የመጣሁት ትንሽ ቀልቤን ያዝ ያደረገውን ነገር ነው። ምንድነው እሱም? ሱፐርማርኬት ውስጥ እየተንቀሳቀስኩኝ እያለ ከኋላዬ የምሰማው ድምፅ አለ። ሰዎች ይነጋገራሉ። ከዛ በኋላ ግን ቀልቤን የወሰደው ንግግር ተጀመረ። ምን መሰላችሁ? አንደኛው ልጅ ምን ይላል? ምን ነው ድመት በሆንኩኝ ብዬ ነው የዞርኩት። በዚህ አላበቃ ደገመው። ምነው ድመት በሆንኩኝ፣ ምነው ውሻ በሆንኩኝ የሚያሰኝ መደዳ አይቼ መጣሁ አለ። ይሄ ነገር ምንድን ነው? ማየት ፈለግኩኝ። ተከተልኳቸው እና ለልጁም ሊያሳየው ስለነበር ተከትያቸው ሄድኩኝ። ሰዎቹ እንደኔ አዲስ ናቸው። ልክ ስጠጋ እንዳልኳችሁ እኔ ብዙ ጊዜ ሱፐር ማርኬቶች ጋር ስሄድ ልጆች ይዤ ስለምሄድ የምፈልገውን ነገር አንስቼ እሄዳለሁ። ብዙ ነገር የማየት እድል አልነበረኝም የዛን ሰዓት እና ልክ ጠጋ ስል አንዱ መደዳ በጣም በስፋት ይዞት የሚገኘው የውሻና የድመት የታሸጉ ምግቦች ነው። በጣም ተገረምኩኝ እና አሁንም በቃ በደንብ ለማየት ፈለግኩኝ። ጠጋ አልኩኝ። እያየሁኝ ስመጣ እንደ ሰርዲን አይነት በቱና እቃዎች አይነት ብቻ እንደ ሰርዲና ቱና የሚመስሉ የታሸጉ የድመትና የውሻ ምስል ያለባቸው በጣም ብዙ ምግቦች አየሁኝ። በዚህ አላበቃ። ጠጋ ብዬ ሳይ ደግሞ ውሾችና ድመቶች በልጅነታቸው ጥርሳቸው እንዲጠነክርላቸው የአጥንት አሻንጉሊቶች፣ ኳሶች፣ ለውሻዎች ተብለው የተዘጋጁ መጫወቻዎችን አየሁ። በጣም ነበር የገረመኝ። ታዲያ ይሄ ምን ያስደንቃል ትሉኝ ይሆናል። ምንም አያስደንቅም። ግን ሱፐርማርኬት ሄድኩኝ ከተባለ ምን ይሄኔ እኮ ከጉሊት ገዝተሹ ነው የሚል፣ ሱፐርማርኬት የምንሄደው በዓላትን ጠብቀን ፕሮግራሞችን ጠብቀን እሱንም ልንገበያይ ሳይሆን ሱፐርማርኬቶች ላይ የሚሰሩ ትልልቅ የገና ዛፎችን ለማየት እስኪ የበዓሉን ድባብ አይተነው እንምጣ ተባብለን ለምንሄድ ሰዎች ይሄ ትልቅ ብርቅ ነው። ሲቀጥል ደግሞ እንጀራ ሲባል የጀሶ፣ በርበሬ ሲባል ሸክላ ነው ያለ ሸክላ፣ ቂቤ እንኳን በሙዝ ያለ ሙዝ እየተባልን ነው። እና ጥርት ብሎ ለሰው ልጅ እንኳን ምግብ በትክክል መቅረብ በከበደበት ሰዓት እንደዚህ አይነት ለውሾችና ለእንስሳት እንኳን ክብር ተሰጥቶ በትክክል ሲሰራ ኧረ ጎበዝ ወዴት እያመራ ነው ብዬ አሰብኩኝ። እስቲ ይበልጥ ደግሞ የማወራው ነገር ግልጽ እንዲሆንላችሁ እቺን ቪዲዮ አይታችሁ አተመለሱ።
ይኸው እንደምትመለከቱት በታሸገና ጽድት ባለ መልኩ ተደርድሮ ይገኛል። ይሄኛው የውሾች ምግብ ነው። በምስሉ ላይ እንደምታዩት የውሻ ምስል ያለባቸው ስለሆኑ የቡችዬ ናቸው እነዚህ። እነዚህ ደግሞ የውርዬ ናቸው። ውርዬ ወይዬ። ይኸው የድመት ምግብ የድመት ስዕላት ያለባቸው በአጠቃላይ የታሸጉት የቆርቆሮቹም የፕላስቲኮቹም የድመት ናቸው። እቺ ደግሞ የቡችዬ ናት፣ የውሻ። ለማስቀረት የሞከርኩት ምስል ይሄንን ይመስላል እና ያነሳሁት ሀሳብ ምን እንደነበር በደንብ ይገባችኋል ማለት ነው። ይሄን ቪዲዮ ስታዩት ለነውርዬና ለነቡችዬ ያላቸው ቦታ።
ይሄን ይመስላል እንግዲህ። ይህ የምታዩት ቪዲዮ የአንድ ሱፐርማርኬት ብቻ አይደለም። የተለያዩ ሱፐርማርኬቶች ሲሄድ የገጠሙኝን በስልኬ ለማስቀረት የሞከርኳቸው ምስሎች ናቸው። አሁንም ቢሆን ለምን ለድመቶች ንጹህ ምግብ ተዘጋጀ፣ ለምን ደግሞ ለድመቶች እንደዚህ የሚሸጥ ምግብ ተደረገ አይደለም ዋና ሀሳቤ። ዋና ሀሳቤ ምንድነው? የሰው ልጅ የደረሰበትን ደረጃ፣ ለምግብ የሚሰጠውን ክብርና ጥንቃቄ፣ ለውሻና ለድመቶቻቸው እንኳን የሚሰጡት ጽድት ያለ ቦታና ምግብ። ስለዚህ ወገኔ፣ ወገን በወገኑ ላይ አይደለም ወገን ለእንስሳ የተሻለ ነገር በሚያቀርብበት በዚህ ሰዓት ነገሮችን እየቀላቀልንና በሚያስጠላ፣ ለሰው ልጅ በማይገባ፣ ለሰው ልጅ መመገብ በማይመከርበት መልኩ አናቅርብ ለማለት ያክል ነው። የዛሬ ምልከታዬ ይሄን ይመስላል። ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። ቤሪቲዩብን subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የቤተሰባችን አባል ይሁኑ። ያው ሁልጊዜ እንደምለው ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይላል የሀገሬ ሰው። ስለዚህ እያንዳንዷን ደቂቃና ሰዓት መች ከዚህ ዓለም ኮንትራት ጊዜያችንን ጨርሰን እንደምንሄድ አናውቅምና መልካም መልካም ነገርን በመስራት እንዲሁም መልካም መልካም ነገሮችን በመናገር ጊዜያችንን እናሳልፍ መልእክቴ ነው። ደህና ቆዩ።